እስረኛ ለመጠየቅ የሄደው ግለሰብ በቁጥጥር ስር ዋለ። እጅግ በጣም አስደንጋጭ ነው። ይህ ድርጊት በየጊዜው እየተደጋገመ በመምጣቱ ፖሊስ ለእስረኛ ጠያቂዎች ጥብቅ ማስጠንቀቂያ አስተላልፏል። የታሰረን መጠየቅ መልካም ተግባር ሆኖ ሳለ ይህ ግለሰብ ግን ያደረገው ተግባር ፈጽሞ ያልተጠበቀ ነበር። ለታሳሪ ምግብ ወይም ሌላ ሊጠቅመው የሚችል አስፈላጊ ነገር ይዞ መሄድ ሲገባው አንድ የተከለከለን ነገር ለመስጠት በመሞከሩ እሱም በተራው በቁጥጥር ስር ውሎ ፍርድ ቤት ሊቀርብ ችሏል። በዚህ ጉዳይ ላይ የየካ ፖሊስ መምሪያ ያለው ነገር አለ። በመረጃችን አካተናል። ተከታተሉን። ይህ Day to Day ኢትዮጵያ ነው።
ተከሳሽ ናትናኤል ቢኒያም በቁጥጥር ስር የዋለው በየካ ክፍለ ከተማ ፖሊስ መምሪያ ግቢ ውስጥ ነው። ግለሰቡ እስረኛ የሚጠይቅ በመምሰል የጃኬቱን የውስጠኛውን ክፍል ቀዶ በሕግ ቁጥጥር ስር ለዋለ ተጠርጣሪ አደንዛዥ እጽ ሊሰጥ ሲል ፖሊስ በፍተሻ ይዞ መዝገቡን በማደራጀት ለአቃቢ ሕግ በመላክ ክስ ማስመስረቱን የጉዳዩ መርማሪ ዋና ሳጅን ተስፋ ወልደሃና ገልጸዋል።
እስረኛ ለመጠየቅ በሚል ተጠርጣሪው ፖሊስ ሲመጣ በፖሊስ ፍተሻ ሲደረግ በጥቁር ጃኬቱ ውስጥ ቀዶ የደበቀውን 1730 ግራም መጠን ያለው የካናቢስ እጽ ይዞ በመገኘቱ ፖሊስም ምርመራውን አጣርቶ ለክፍሉ አቃቢ ሕግ በማቅረብ ክስ አስመስርቷል።
ተከሳሹ ዋስትና ተፈቅዶለት ጉዳዩን ውጭ ሆኖ እንዲከታተል ቢደረግም በፍርድ ቤት ቀጠሮው ቀን ሳይገኝ ቀርቷል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት የካቲት 26 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ናትናኤል ቢኒያም በሌለበት በ8 ዓመት ከ8 ወር ጽኑ እስራትና በ20 ሺህ ብር እንዲቀጣ ውሳኔ አስተላልፏል። ተከሳሹ ከሕግ ለማምለጥ በፍርድ ቤት ቀጠሮ ቀን ያልተገኘና በዚያው የተሰወረ ቢሆንም ፍርድ ቤቱ ተይዞ ቅጣቱ ተፈጻሚ እንዲሆን በሰጠው ትዕዛዝ መሰረት ፖሊስ ተጠርጣሪውን በክትትል ይዞ ሰኔ 3 ቀን 2017 ዓ.ም ለማረሚያ ቤት ማስረከቡን መርማሪው ዋና ሳጅን ተስፋ ወልደሃና አስረድተዋል።
በተወሰነውም ውሳኔ መሰረት ፖሊስም ትዕዛዙን ለማስፈጸም ተከሳሹን በከፍተኛ ፍለጋና በከፍተኛ ጥረት ተከታትሎ በመያዝ ለፍትህ አቅርቦ ወደ ማረሚያ ቤት የማስረከብ ስራ ሰርቷል።
በወንጀል ተከሰው በፍርድ ቤት ዋስትና የሚፈቀድላቸው አካላት የዋስትና መብታቸውን ተጠቅመው የቅጣት ማቅለያ በማቅረብ መከራከርና ለሕግ ተገዢ መሆን ሲገባቸው ከሕግ ለመሰወር የሚደረግ እንቅስቃሴ ተገቢ እንዳልሆነ ዋና ሳጅን ተስፋ መልእክት አስተላልፈዋል።
በሕግ እንደማያመልጥ አውቆ የተለያዩ ውሳኔዎች ቢወሰኑም ውሳኔዎቹን በሕግ ፊት ቀርቦ በይግባኝም ጠይቆ ማቅለል ያለበትን ክስ ማቅለል አለበት እንጂ ቢያመልጥም እንኳን የትም ሄዶ ማምለጥ የማይችል መሆኑን አውቆ ቅጣቱን እየተከታተለ እንዲያስፈጽም የሚለውን መልእክት ለየትኛውም አካላት አስተላልፋለሁ።